የኢትዮጵያ መንግስት የመሃል አገር መንግስት ነው። አራሹ፣ ቆፋሪው፣ ወርቅ አጥላዩ በዳር አገር የሚኖረው ሕዝብ ሆኖ ሳለ እንደ ዜጋ የሚቆጥረው የለም። መብራት ባታስገባለት፣ ክሊኒክ ባትከፍትለት፣ የረባ ፖሊስ እንኳ አትመድብለትም። በአንድ ከተማ ውስጥ ብዙ ሰው ባንዴ ሲሞት መከላከያ ሰራዊት የት ነበር? በመዲናይቱ በሚገኝ ፓርክ ውስጥ ሁለተኛውን ዙር የሰልፍ ትርኢት ለማሳየት እያሟሟቀ ይሆናል። መንግስት ሰላማዊ ሰው ጦር መሳሪያ እንዲታጠቅ አይፈልግም። ያም ሆኖ ትጥቅ ካስፈታ ሁሉንም መሆን አለበት። ትጥቅ ማለት ክላሽና ሽጉጥ ብቻ አይደለም። በአገር አማን ቀስትና አደጋን ተሸክሞ መወዛወዝ መከልከል አለበት። በዳር አገር የሚኖሩ ሽፍቶች የሚታጠቁት ቀስት ጫፉ መርዝ አለው። መንግስት ደንበኛውን ጦር መሳሪያ ከልክሎ የኬሚካል ጦር መሳሪያ የሚፈቅድበት ምክንያት አይገባኝም። እዚህ ሀገር ደጋን መፈቀድ ያለበት ለፈታይ ብቻ ነው። ክልሎች በየጊዜው እያስመረቀኑ የሚያስወጡት ልዩ ፖሊስ ስፍር ቁጥር የለውም። እንዲያውም የዘመናችን ወጣት ለሁለት ሊከፈል ይችላል። የዩኒቨርሲቲ ተማሪና ልዩ ኃይል ተብሎ። አብዛኛው የክልል ልዩ ኃይል ግጭት ሲነሳ ግጭቱን ለማብረድ ይለግማል። ጭራሽ የእብድ ገላጋይ ሆኖ ዱላ ያቀብላል። ልዩ ኃይሎች የሰለጠኑ ናቸው። ስልጠናው ግን የእሳት ቀለበት መዝለል፣ ጣውላ ጀርባ ላይ መስበር፣ ተጋጣሚን በጂዶ ማንጠፍ ወዘተ። የአእምሮና የመንፈስ ስልጠና ይሰጣቸዋል አይመስለኝም። ፖሊሶች ዜጎችን ዘር፣ ሃይማኖትና ሀብት ሳያበላልጡ ማገልገል እንዲችሉ ሆነው መሰልጠን አለባቸው። በአጠቃላይ በአገራችን የሰላም አስከባሪ ኃይል የሚባለው ፋይዳው አጠራጣሪ ነው። የቀድሞ ዘበኛችንን ያስታውሰኛል። ከ2 ዓመት በፊት የረር በር ውስጥ ስኖር ሌባ እያስቸገረኝ አንድ ሽማግሌ ዘበኛ ቀጥሬ ነበር። ዘቡሌው የተቀጠሩ ቀን አጥሩን ሽቅብ ገመገሙትና ግንቡ አጭር ስለሆነ ነው ያጋለጠህ፣ ትንሽ ወደ ላይ ይርዘም የሚል ሐሳብ አቀረቡ። ከዚያ ግንበኛ ልጃቸውን አምጥተውልኝ ከፍየው ግንቡን ወደ ላይ ለጠጠው። ያ በሆነ በሦስተኛው ቀን ግቢያችን ውስጥ ሌባ ገባ። ቤት ውስጥ ሆኜ ደውዬ ቀሰቀስኋቸው። ሌባ ገብቷል ይነሱ አልኳቸው። እንዴ በየት በኩል አሉኝ። በግንቡ ዘሎ ዱብ ሲል በመስኮት አይቻለሁ። በፉከራ ግቢውን ይቀውጡታል ብዬ ሳስብ እንዲህ አሉኝ። ተርፏል ግን። ዲያስፖራ አይደለሁም፣ ተመላላሽ ነኝ። ሲራራ የሚለው መጠሪያ ይገልጸኛል። እኔ እንደታዘብኩት ዲያስፖራ ሁሉ አንድ አይነት አይደለም። መዓት አይነት ዲያስፖራ አለ። ለዛሬ ዋና ዋናዎቹን ላስተዋውቃችሁ። የመጀመሪያው ክፍል አድፋጭ ዲያስፖራ ነው። አሳምሮ የተማረ፣ ዘናጭ ሥራ ያለው፣ ፖለቲካን የሚያውቅ ግን በፖለቲካ ውስጥ መሳተፍ ውቃቢው የማይፈቅድለት ወይ በእምዬ ኢትዮጵያ ፖለቲካ ተስፋ የቆረጠ የራሱንና የአገር ቤት ዘመዶቹን ኑሮ ከማቃናት የዘለለ ዓላማ የለውም። ሰልፍ ላይ ብትጠሪው አይመጣልሽም። አበሻ ሬስቶራንት ብዙ አይታይም። እንጀራ ሲያምረው ተራርቆ ያዛል። ደፋሮች መድረክ ላይ አንፈራጠው ማይክ አንቀው ሲቀደዱ ጥግ ይዞ እያየ ይስቃል ወይም ያሽሟጥጣል። ለትምህርት ቤት፣ ለ library ወይም ለመጠጥ ውሃ ማሰሪያ ካልሆነ በቀር መዋጮ አይሳተፍም። ቁጥሩ ብዙ ነው፣ ግን በቀላሉ አይታይም። ሁለተኛው መደብ የቱግ ቱግ መደብ ልንለው እንችላለን። አልተማረም ወይ ተምሮም ትምህርት አልዘለቀውም። ግንባሩ ላይ ነጥሮ ተመልሷል። ዕድል ከውልደት ወደ ስደት በቀጥታ የገፈተረችው ነው።
አዲስ አበባን እንኳ በቅጡ አያውቅም። በቀጥታ ከይፋትና ጥሙጋ ወይም ከጭላሉ አሜሪካ ወይም አውሮፓ የገባ ሊሆን ይችላል። ከአውሮፕላን እንደወረደ የሰፈሩ ሰዎች ወይም ዘመዶቹ ይቀበሉታል። እዛው ሰፈራቸው ውስጥ ማደሪያ ይፈልጉለታል። ከዛ እዛው ሰፈሩ ውስጥ ሲጥር ሲግር ኖሮ አርጅቶ ይሞታል። ሰፊውንና ውስብስቡን የኢትዮጵያ ማህበረሰብ የማወቅ ዕድል አልነበረውም። ስለዚህ ስለ ሌላው ህብረተሰብ ያለው እውቀት ከአሉባልታና ከሚዲያዎች ቀደዳ የተቃረመ ነው። በኑሮ ችስታ ሊሆን ይችላል። ቤቱ ገብቶ ምን ይዤ ልመለስ ወደ እናቴ ቤት የሚለውን በድብቅ ያንጎራጉራል። አገሩ መግባት እንደማይችል ስለሚያውቅ አገር ቤት ያለውን ሰው ሲያስብ ደሙ ይፈላል። አገር ቤት ያለው ሰው ድርሻውን የወሰደበት ይመስለዋል። ከእሱ ቡድን ውጪ ያለውን ከማርስ እንደወረደ እንግዳ ፍጡር ይመለከታል። የተቃውሞ ሰልፍ ላይ ስትጠራው 2 ሰዓት ቀድሞ ይደርሳል። ባንዲራ በየአይነቱ በጨርቅ መልክ በፈሳሽ መልክ ሳይቀር ሊኖረው ይችላል። ኑሮው ሮሮ፣ አንደበቱ ተናዳፊ ነው። ዲያስፖራ ከሚባል ዳሞትራ ቢባል በደንብ ይገልጸዋል። ብዙ ጊዜ ሚዲያዎችን የሚያጣብበው በዚህ ምድብ ውስጥ ያለው ነው። እንግዲህ ሁኔታውን አይተህ ፍረድበት፣ ውረድበት ወይም ዘንለት። መራቂ የአገር ቤት ነዋሪ በዲያስፖራ ሲናደድ እዛ በርገርህን እየገመጥህ እኛን ታፋጀናለህ ይላል። የማፋጀቱን ምንጭ ከላይ ጠቅሻለሁ። አሁን የበርገሩን ነገር ልናገር። ብዙ ተመላልሻለሁ። በርገር የሚበላ ዲያስፖራ አንድ ቀን አይቼ አላውቅም። እንዲያውም ከዲሲ፣ ከቶሮንቶና ከአምስተርዳም በላይ በርገር የምትቀልብ ከተማ ብትኖር አዲስ አበባ ናት። ኮሮና ጭር ሳያደርጋቸው በፊት ውሃ ልማት፣ ቦሌ መድኃኔ ዓለምና ገርጂ ውስጥ የተከፈቱ ቀያይ በርገር ቤቶች በደንበኛ ተጨናንቀው ጠጠር መጣያ እንኳ አልነበራቸውም። ዲያስፖራው ግን እንጀራን በየአይነቱ አማርጦ የሚበላበት ገበያ ዘርግቷል። ሀበሻ እንደ ልብ በማይገኝበት ከተማ የተቀረቀርን ሰዎች እንኳን ቢያንስ በወር አንዴ አገር አቆራርጠን ሄደን እንቀምሳለን። ሚኒሶታ ውስጥ አቶ ገረመውና ኦቦ ጋሩማ በፖለቲካ ምክንያት ሊደባደቡ ይችላሉ። ዲላ ሬስቶራንቱ ስታገኛቸው ግን አንድ ናቸው። ሁለቱም የጤፍ ምርኮኞች ናቸው። ሁሉን አሰባሳቢ ባንዲራ ካለ እንጀራ መሆን አለበት። በቀደም ዕለት ወዳጄ አለማየሁ ገመዳ አንድ ወጣት ኦንላይን ቦምብ እንዴት መስራት እንደሚቻል የሚያሳይ ቪዲዮ ሰርቷልና በአስቸኳይ ሪፖርት አድርጉ ብሎ ጥሪ ያቀረበልን። በነገራችን ላይ አለማየሁ ነውጥ በጣም ከመጥላቱ የተነሳ ቦምቡ ፍቅርሽ የሚለውን ዘፈን ሳይቀር ከዩቲዩብ ላይ እንዲወርድ ያደረገ ሰው ነው። በጥሪው መሰረት ሊንኩን ተከትዬ ሲሄድ አገኘሁት። የመጀመሪያ ሐሳቤ ጊዜ ሳላጠፋ ሪፖርት ላደርግ ነበር። በኋላ ግን ለማንኛውም ራሴን የምከላከልበት ቤት ያፈራው ቦምብ ቢኖረኝ አይከፋም ብዬ አሰብኩ። ወዲያው የመስኮቴን መጋረጃ ዘጋጋሁና የሰውየውን ስልጠና በጥሞና መከታተል ጀመርሁ። በመጀመሪያ ጥጥ አዘጋጁ አለ ሰውየው። አብሽር ወንድማችን፣ ካስፈለገ እንዝርትም ይዘጋጃል አልሁ እኔ። በአጋጣሚ በነሰረኝ ቁጥር አፍንጫዬን የምገድብበትን ጥጥ አውጥቼ ጠረጴዛዬ ላይ አስቀመጥኩ። ቤት ውስጥ ጥጥ ከሌለ በአቅራቢያችሁ ከሚገኝ ፋርማሲ መግዛት ትችላላችሁ ሲል ጨመረ። አሃ፣ የፋርማሲ ባለሙያዎች ሰሞኑን ጥጥ የሚጠይቅ ስታዩ ጊዜ ሳታጠፉ ለፌዴራል ፖሊስ እንድትደውሉ አደራ እላለሁ። በማስከተል አንድ ጠርሙስ 1 ሜትር ክር እንዲሁም አንድ ብርጭቆ ጋዝ ያስፈልጋችኋል። ቀጠለ ሰውየው። እሺ፣ በመጀመሪያ ብርጭቆውን ታዘጋጃላችሁ። ቀጥሎ በመጨረሻ የልጁን መመሪያ ተከትዬ እልል ያለ ፋኖስ መስራት ቻልኩ። አሁን የትራስ መብራት ላድርገው ወይስ አገር ቤት ልላከው የሚል ውዝግብ ላይ ነኝ። ስለ ኢትዮጵያ ዝም አንልም የተባለው ድርጅት ሊቀመንበር በቀደም ዕለት በዝነኛ ተዋናዮች ታጅቦ ባወጣው የአቋም መግለጫ እንዲህ አለ። Artificial የወንድ ብልት መጠቀም፣ ራስን በራስ ማርካትና የአፍ ዝሙት በወንጀል ሕግ እንዲካተት መንግስትን እንጠይቃለን። ገራሚ ነው። ራስን በራስ ማጥፋትም ራስን በራስ ማርካትም ተከልክሎ እንዴት ነው የሚኖረው? አለ ጓደኛዬ በየነ ይህንን መግለጫ የሰማ ቀን። እኔ የምለው አንዲት ላጤ ሴት ብቸኝነት ሲቀፈድዳት፣ quarantine ሲያዝጋት አልፎ አልፎ ራሷን ብታረካ ምን ጣጣ አለው? በእርግጥ በወንዱ ጉዳይ ላይ በስሱም ቢሆን እስማማለሁ። በየቀኑ ደከመኝ ሰለቸኝ ሳይል የሚመታ ጎረምሳ በዘር ማጥፋት ወንጀል ቢከሰስ ችግር የለብኝም። እንዲሁም ራሱን በራሱ ለማርካት አንድ ደርዘን ሳሙና የሚፈጅ ጎልማሳ የአገር ሀብትን አላግባብ በማባከን ቢከሰስ ሲያንሰው ነው። ግን አንድ ሰው ምኝታ ቤቱን ዘግቶ ብቻውን ለሚሠራው ሥራ ከሳሹ ማን ሊሆን ነው? ምናልባት ጎረቤቱ። ከገዛ እጁ ጋር ሲዳራ እጅ ከፈንጅ ተይዞ ልደታ ፍርድ ቤት የሚቀርብ ተጠርጣሪን በአእምሯችሁ ሳሉት። ዳኛው ጎረቤትህ ሴጋ ሲመታ በቀዳዳ አይቼዋለሁ ብሎ መስክሮብሃል። በዚህ ጉዳይ ምን ትላለህ? ክቡር ፍርድ ቤት፣ ሽንቴን ከሸናሁ በኋላ ዘለግ ላለ ጊዜ ሳራግፍ አይቶኝ ይሆናል እንጂ እንዲህ አይነት ድርጊት ለመፈጸም አስተዳደጌ አይፈቅድልኝም። Artificial የወንድ ብልት አቅርቦትንስ መንግሥት በምን መንገድ ነው መቆጣጠር የሚችለው? ማህበሩ በዚህ ጉዳይ ላይ ከወዲሁ ቢያስብበት ጥሩ ነው። ምናልባት ፌዴራል ፖሊስ በላጤ ሴቶች መኖሪያ ቤት ውስጥ ድንገተኛ ብርበራ ሊያደርግ ይችላል። ከዚያ ፖሊሱ ከተጠርጣሪዋ ሴት ራስጌ የሆነ ነገር ጎትቶ እያወጣ አንቺ ይሄ ምንድን ነው?
የአልጋው አምስተኛ እግር ነው ኮንስታብል።
ከአልጋው ጋር እንዴት አልተገናኘም ታዲያ?
በ wireless ም ይሰራል።
ሌላው በወንጀል ሕግ እንዲካተት የታጨው ተግባር oral sex ወይም በማኅበሩ አጠራር የአፍ ዝሙት ነው። ወደፊት የሚሆነውን አስቡት። ማለዳ ላይ አንድ ጨዋ ዜጋ በአቅራቢያው ወደሚገኝ ፖሊስ ጣቢያ ጎራ ይልና ወንጀል ፈጽሜ በፈቃዴ እጄን ልሰጥ ነው የመጣሁት ይላል። ተረኛው ፖሊስ የሠራኸው ወንጀል ምንድን ነው? ወጣቱ ትናንት ማታ ፍቅረኛዬን አዘፍኛለሁ። ይሄኔ ፖሊሱ ምን ይላል? ታድለህ። በልጅነቴ የኔና የብጤዎቼ መዝናኛ ወይም መዛጊያ የሩሲያ ልቦለዶችን ማንበብ ነበር። የሩሲያ ልቦለዶች አንዱ መታወቂያቸው ዝግመት ነው። ደራሲዎቻቸው ጥድፊያ ይደብራቸዋል። እያንዳንዷን ነገር በዝርዝር ካልተረኩ አይረኩም። ለማንኛውም በአሜሪካ ልቦለድና በሩሲያ ክላሲክ ልቦለድ መካከል ያለው ልዩነት ይህን ይመስላል። የአሜሪካ ልቦለድ ናታሊ ሻይ አፍልታ ጠጣች። የራሽያ ልቦለድ ናታሊ የሻይ ስኒውን አንስታ በዝግታ ወደ ከንፈሯ ወሰደችው። በስኒው እጀታ ግርጌ የአሌክሳንደር ፑሽኪን ምስል ተስሎበታል። እኛ ሩሲያውያን ፑሽኪን የኢትዮጵያ ዝርያ ያለበት የሚባለውን ሐሜት ሰምተነዋል። ኢትዮጵያ ከሻይ ባልተናነሰ መልኩ ተወዳጅ የሆነው ቡና መገኛ መሆኗንስ ስንቶቻችን እናውቃለን? ለማንኛውም የት ላይ ነበርኩ? አዎ፣ ናታሊ የሻይ ስኒውን አንስታ ወደ ከንፈሯ ወሰደችው። ከስኒው ሆድ እየተተለተለ የሚወጣው ዳልቻ ቀለም ያለው እንፋሎት በመስኮቱ በኩል ወጥቶ በከተማው በሚገኘው የጫማ ፋብሪካ ጭስ ጋር ተቀላቀለም። እስከ ዛሬ ድረስ ከፋብሪካው የሚወጣው የጭስ ቅርናት የከተማውን ሕዝብ ያስመርር ነበር። አሁን ግን ዕድሜ ለናታሊ የከተማው አየር በሻይ መዓዛ ታወደም። በዚህ አጋጣሚ የጫማ ፋብሪካውን ያቆመው ቀዳማዊ ኒኮላይ መሆኑን ማስታወስ እወዳለሁ። ቀዳማዊ ኒኮላይ የኦዲሳን ከተማ ለሁለት ገምሶ የሚያልፈውን የባቡር ሐዲድ የዘረጋ ንጉሥ መሆኑን እዚህ ላይ መናገር ያለብኝ አልመሰለኝም። ምን ላይ ነበርኩ? አዎ፣ የሻይ ስኒውን ወደ ከንፈሯ ወሰደችው ብዬ ነበር ያቆምኩት። በከንፈሯና በስኒው ጠርዝ መካከል ባለው ክፍተት መሃል አንዲት ቡኒ ቀለም ያላት ንብ እያንጎራጎረች አለፈች። ናታሊ የንቢቱን መቅበዝበዝ ስትመለከት በከተማው ውስጥ የአበባ እጥረት መከሰቱን ተገነዘበች። አንባቢ ሆይ፣ ደበረህ፣ ታከተህ፣ ሰለቸህ፣ አይዞህ፣ ሁለት ምዕራፍ ብቻ ከታገዝህ ናታሊ ሻዩን መጠጣቱ አይቀርም። በቀደም ዕለት ከወዳጄ ጋር ቻይና ሬስቶራንት ሄድን። በር ላይ የቤቱ ባለቤት አቶ ዋንግ አገሩን ወክሎ እግራችን ላይ ወድቆ ይቅርታ ጠየቀን። ከዛ የበኩር ልጁ እጃችንን አስታጠበችን። የምግብ ቤቱ ጠረጴዛ ለ social distancing ሲባል አለቅጥ ተለጥጦ የተሠራ ነው። ጠረጴዛው በጣም ረጅም ከመሆኑ የተነሳ ግማሽ አካሉ ከምግብ ቤቱ ወጥቶ አስፋልት ያቋርጣል። ባለመኪኖች እንደ ድልድይ በስሩ ነድተው ያልፋሉ። አስተናጋጁ ከእኔ ጫፍ ጓደኛዬ ከተቀመጠበት ጫፍ ለመሄድ ሞተር ሳይክል መጠቀም ነበረበት። ከዛ እንደተመለስኩ የከተማው መናፈሻ ውስጥ ገብቼ መናፈስ ጀመርኩ። በነገራችን ላይ መናፈስ የሚለው ቃል መቦዘን፣ መና እየጠበቁ ማንዛረጥ የሚል ትርጉም አለው። ብዙ ሳይቆይ አንዲት ሴትዮ አንድ ሞሳ ወይም ጩጬ ልጅ ሽኮኮ ብላ ወደ ፓርኩ ገባች። ጩጬው እኔን ሲያይ ማስኩን እንደ ኮፍያ አውልቆ ሰላም ሊለኝ ነው ብዬ ስጠብቅ አስነጠሰ። ለካ እናትየዋ ልጁን እሽኮኮ የተሸከመችው ንጥሻው ርቆ እንዲወረወር ነው። የፈረንጅ ክፋት ለምድሪቱ ተረፋት አለ ኔልሰን ማንዴላ። እውነቱን እኮ ነው። ጩጬውና እናቱ ከሄዱ በኋላ በተቀመጥኩበት ቦታና ልጁ ባስነጠሰበት ቦታ መካከል ያለውን ርቀት ለካሁት። 6 ጫማ ከ2 ካልሲ ሆነ። በፓርኩ ውስጥ መዓት አይነት ወፎች ይርመሰመሳሉ። በአጠገባቸው ስታልፍ ገለል አይሉም። ገልመጥ ብለው አይተው ለቀማቸውን ይቀጥላሉ። ይህን ሳይ በስጋት የሚኖሩትን የኢትዮጵያ አዕዋፋት አስቤ ተከዝኩ። የቤትሽን በር ከፍተሽ ስትወጪ ደጅ ላይ ፍርፋሪ ስትለቅም የነበረች ድንቢጥ ብድግ ትልና ሸሽታ ደቡብ ሱዳን ትገባለች። ትንሽ ቆይቼ እግሬ ስር ለሚርመሰመሱ እርግቦች ሩዝ ከኪሴ አውጥቼ በተንኩላቸው። አሽትተውት ጥለውት ሄዱ። ወዲያው አንዲት ፈረንጅ ባልቴት መጥታ ከቦርሳዋ ሩዝ አውጥታ በተነች። እርግቦቼ ሴትዮዋን ሩዝ በክንፋቸው እየተደባደቡ ተሻሙት። ሞራሌ ተነካ።
የአንተን ሩዝ ለምን እንደማይበሉ ታውቀሃል?
አለችኝ ባልቴቷ እየሳቀች። Because I'm black ስል መለስኩላት።
አይደለም፣ እኔ የበተንኩላቸው ሩዝ organic ስለሆነ ነው
አለችኝ። የፈረንጅ ወፍ ማደሪያው ብቻ ሳይሆን በኑሮ ደረጃም ከላይ መሆኑን ተገነዘብኩ። በነገራችን ላይ የሚዘምር የፈረንጅ ወፍ አጋጥሞኝ አያውቅም።
ወፎቹ ከመልቀም የተረፈ ጊዜያቸውን የሚያሳልፉት ኩስ በማዝነብ ነው። ባለፈው ፓርክ ውስጥ ሸለብ አርጎኝ ስነቃ ነጭ ሸሚዜ በኩስ ተዥጎርጉሮ የግስላ ለምድ መስሏል። በዚህ ረገድ የአገራችን ወፎች ያላቸው ጨዋነት የሚያኮራ ነው። ብራድ ፒት ኢትዮጵያ በመጣ ጊዜ ማንኩሳ ይዤው ሄድኩ። የአጎታችንን የተፈጥሮ ጫካ አስጎበኘሁት። ወፎች ከቅጠል ወደ ቅጠል እየዘለሉ በተለያዩ የብሔር ብሔረሰቦች ቋንቋ ይዘምራሉ። ሳሩ እንደ ቤተ መንግሥት ስጋጃ ጽድት ማለቱ ብራድ ፒትን አስገረመው። የዚህ ሀገር አዕዋፋት ኩስ የማይጥሉት ለምንድን ነው? እነሱ ጋም የምግብ እጥረት አለ እንዴ? አለኝ ፈገግ ብሎ። ያማል ቅኔው። ለጊዜው ጥርሴን ነክሼ ዝም አልኩ። ጥቂት ቆይተን በሬው አንድ ዋርካ ላይ የተሰቀለ የሳጠራ ቀፎ አየ። "What is this?" አለኝ። እንግሊዘኛ ለማታውቁ ይሄ ምንድን ነው ማለቱ ነው። ለወፎች ያዘጋጀነው መጸዳጃ ቤት ነው አልኩት። ብራድ ፒት እጅግ ተደነቀ። ያንን ቀፎ በዩኔስኮ የተንጠልጣይ ቅርሶች እንዲመዘገብ ያላሰለሰ ጥረት እንደሚያደርግ ቃል ገብቶ ተለያየን። እኛ ቤት አንድ ብረት ድስት ነበረ። ብረት ድስቱ የቆየ ነው። በዕድሜ 2 ዓመት ታላቅ የመሰለኝ። መቼም የማይሠራው ሥራ አልነበረም። ገንፎ ይገነፋበታል፣ ንፍሮ ይቀቀልበታል፣ የጎመን ወጥ ይሠራበታል። አንዳንዴ ወግ ደርሶት ፓስታም ይቀቀልበታል። ወላጆቻችን ቤት ውስጥ ከሌሉ እንደ ከበሮም እንጠቀምበታለን። ብርታቱ እንደ ኤሊ ድንጋይ ነው። ያ ብረት ድስት ሕይወት ቢኖረው ኖሮ ችግርሽ በእኔ አልፏል የሚለውን የዓለማየሁ እሸቴን ዘፈን ይጋብዘኝ ነበር። ውይ ረስቸው፣ ለካ ችግር መልኩን ይቀያይራል እንጂ አያልፍም። የአፍሪካውያን ችግር የዕቃ እጥረት ሲሆን የአሜሪካ ወይም ካናዳ ችግር የዕቃ መጥለቅለቅ ነው። ለምሳሌ አንዲት አማካኝ ኑሮ ያላት አሜሪካዊት በቤቷ ቢያንስ አራት አይነት ጓንት ይኖራታል። የዕቃ ማጠቢያ ጓንት፣ የተጣደ ድስት ከምድጃ ላይ የምታነሳበት ወፍራም ጓንት፣ ገላዋን ስትታጠብ ብብቷን የምታሽበት ጓንት፣ አሁን ደግሞ የጀርም መከላከያ ጓንት መጥቶላታል። በአንጻሩ እኛ ቤት ለረጅም ጊዜ ያገለገለችው ሠራተኛችን አጀቡሽ ሁሉን ነገር በሌጣ እጇ ነበር የምታከናውነው። በባዶ እጇ ዕቃ ታጥባለች። በሌጣ መዳፏ የጋመ ድስት ታወጣለች። መዳፏ የእሳት ወላፈን የሚሰማው አይመስልም። በልማድ እሳት ከል ወይም fire proof ሆኖ ቀርቷል። ሰዎች የተወሰነ ፍላጎት ይዘው ነው የሚወለዱት። ገናናው ገበያ ግን ማት አይነት ፍላጎቶችን ፈልፍሏል። የሀብታም አገሮች ዜጎች ደከመኝ ሰለቸኝ ሳይሉ ይሸምታሉ። ይሄንንም ያንንም ቅራቅንቦ ያግበሰብሳሉ። በአሜሪካና በካናዳ ዕቃ ከመግዛት ይልቅ ዕቃ መጣል ብዙ ወጪ ያስወጣል። ለምሳሌ በእኛ አገር ተለቅ ያለ ቲቪ መግዛት ከፈለግህ ሚጢጢውን ቲቪ ለዘመድህ ትሰጠዋለህ። አሁን እኔ የተጎለትሁበት ከተማ ውስጥ ግን ከመጣል ውጪ አማራጭ የለህም። ብትጥል ደግሞ ከተማ በማልከስከስ ሊከሱ ይችላሉ። ባለፈው ባልንጀራዬ በየነ ደውሎ ጉድ ሆንኩ አለ። ምን ሆነህ ነው አልኩት። የሆኑ ሰዎች ቤቴን ሰብረው ገብተው። ዘረፉህ? የለም፣ ሁለት አሮጌ ሶፋ ጥለውብኝ ሄዱ።